አብዛኛው የአማራ ልጅ ጎንደር ላይ በዚህ ደረጃ መፈጠሩ እጅግ እጅግ አዝነናል። የሙስሊም ወገኖቻችን ላይ የደረሰው ነገር በጣም በጣም ያሳዝናል።
የለም ምን አባ ሆናል? ጎንደር መሄድ ቢያቅተህ በአጠገብ ያለውን ክርስቲያን አንገቱን ቅልት።
አኡዚ ቢላሂ፣ አንተ አስታፍሩላ የሆንክ ሰውዬ ሰላም ነው እንዴ ነህ?
ለያየቱ ምን ይጠቅመናል?
ሰላም ሰላም፣ ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝትዝት ይበልልኝ። እንግዲህ ቪዲዮን ከመጀመራችሁ በፊት እንግዲህ like ማድረጋችሁን አትርሱ። እንዲሁም ቪዲዮ ከተመቻችሁ share አድርጉ፣ ላልሰማው ማሰሙ እንዲደርስልኝ እፈልጋለሁ። ምንድነው ለማለት የፈለግኩት ዛሬ የመጣሁት ብዙ ነገር ታዘብኩኝ፣ አየሁኝ። እንግዲህ ጎንደር ላይ ለተፈጠረው፣ ወራቤ ላይም እንግዲህ ለተፈጠረው ነገር እጅግ በጣም አዝኛለሁ። መናገር ከአንዳንዴ አላቅም ምን ማለት እንዳለብኝ ማለት ነው። ግን በመጀመሪያ ተረጋጉ፣ እስኪ ተረጋጉ፣ ተረጋጉ። አንዱን አንዱን ውገረው፣ አንዱን አንዱን ውቀጠው፣ አንዱን አንዱን እንትን በለው ሳይሆን ለምን እንዲህ ሊሆን፣ ማን እንደዚህ ሊያረግ እንደቻለ፣ ለምን እንደዚህ ሊያረጉ፣ ማን ነው ያደረገው፣ ምን መሆን ምን ሳታጣሩ ዝም ብላችሁ ብቻ በአንድ ወገን ወግናችሁ ውቀጠው ውገረው ከምትሉት የማይባል ሕሊና ላይ የማይጠፋ ነገር ከምትናገሩ ፈጣሪ ይድረስልን ብለን ጸሎት ማድረግ ነው እንጂ የሚሻለው። እንዴ መስጊዱም ሲቃጠል ክርስቲያኑም ተነስቶ ውገረው ካለ፣ ክርስቲያኑም ሲቃጠል ሙስሊሙን ውገረው ከተባለ፣ ይሄ እኮ የመጣው ዘዴ ማለት ነው። ፋኖ ላይ የተፈጠረው ነገር አማራን ለመበጥበጥ ወይም ደግሞ ለመለየት ወይም ደግሞ ለምን መሰላችሁ፣ ፋኖ አንድ ስለሆነ በሃይማኖት ሲመጣ ማንም ሰው በሃይማኖቱ አይደራደርም። በሃይማኖቱ ማንም አይደራደርም። ማንም ማለት ነው። ማንም አንገቱን ይሰጣል። ስለዚህ ይሄን ስለሚያውቁ በዛ ምክንያት ገብተው አማራን በቃ አማራነቴን ምር ትቻለሁ፣ ከእምነቴ ምንም አይበልጥም ስለሚባል ስለሚያውቁ ተዛዝረው ዞሮ ዞሮ በዚህ መጡ ማለት ነው። ስለዚህ ምንድነው ማድረግ ያለብን? እኛ ደግሞ መንቃት መንቃት ነው ያለብን እንጂ ለፖለቲካ ለተሰራብን ነገር እህት ወንድሞች ምንም ያላወቁት ክርስቲያን ብቻ ስለሆኑ እንደዚህ፣ ሙስሊምም እንደዛው ሲሆን ምንም ሳንትን የፖለቲካ መሆኑን ሳናቅ ሄደን ሙስሊሙን ከወገርን ውገረው ካልን፣ ውቀጠው ካልን ይሄ ልክ ነው ብላችሁ ታስባላችሁ? ቆም ማለት ስሜታዊ ያደርጋልም ብያችኋለሁ። በእምነት የመጣ ነገር ይገባኛል፣ ስሜታዊ ያደርጋል። ግን ውገረው፣ መረጋጋት ያስፈልጋል። የእውነት ነው የምላችሁ። እስከ ዛሬ ድረስ ጎንደር ላይ ተፈጥሮ አያውቅም። በቃ ሆን ብሎ የተሰራ ሴራ ነው እና የማይሆን ነገር እባካችሁ ከማንጠብቃቸው ሰዎች።
ሰላም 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 ወንድምና እህቶቼ፣ ቲክቶክ ላይ ስለ ጎንደር ስለተፈጠረው ነገር በደንብ አልተናገርኩም እና ግልጽ አርጌ ይሄን ጉዳይ ለወንድምና ለእህቶቼ ልንገር። ምንድን ነው፣ በጣም እጅግ በሚያሳዝን ሁኔታ የአማራ ልጆች አዝነናል። አብዛኛው የአማራ ልጅ ጎንደር ላይ በዚህ ደረጃ መፈጠሩ እጅግ እጅግ አዝነናል። የሙስሊም ወገኖቻችን ላይ የደረሰው ነገር በጣም በጣም ያሳዝናል። ግን በዚህ ላይ አንድ ነገር ማለት እፈልጋለሁ። ምንድን ነው፣ ከሚሴ ላይ በኦነጎች ብዙ ሙስሊም አማራዎች ሲሞቱ አንድም ሰው ምንም አላለም። መተከል ላይ ሙስሊም አማራዎች ሲገደሉ ማንም አልጮህም። ወለጋ ላይ በየጊዜው ሙስሊም አማራዎች ሲገደሉ አልጮሁም። ጎንደር ላይ ለተፈጠረው ችግር አዲስ አበባን ጨምሮ ሌሎቹ ኦነጎች ሲያራግቡት ሳይ እጅግ አዘንኩኝ። የሚፈለገው ነገር አማራን መከፋፈል እንደሆነ፣ አማራን ላይ ሲሆን ኮሽ ባለ ቁጥር የአማራውን ጋጋታ ለማምጣት፣ ፋኖን ስም ለመስጠት፣ አሸባሪ ለማስባል ምን ያህል እንደሚሰሩ ታያላችሁ።
አማራ ጎንደር ውስጥ እንደዚህ አይነት ችግር ተፈጥሮ ያውቃል? እስቲ መልሱልኝ። ጎንደር ውስጥ እንደዚህ አይነት ችግር ተፈጥሮ ያውቃል ወይ? ከዚህ በፊት እንደዚህ አይነት ችግሮች አሉ ወይ? እውነት አማራ ክልል ሙስሊም ወንድሞቻችንን ይበድላሉ? አያደርጉትም። የፋኖን ስም ለማስጠላት፣ ምን ለማድረግ፣ አጀንዳ ለመስጠት፣ ለአማራው በሃይማኖት ለመከፋፈል የምትሰሩት ስራ ጭራሽ አማራን ያጠናክረዋል። ለሞቱት ሰዎች በስነ ስርዓት ገዳዮቹን ለፍርድ እንደሚቆሙ ሙሉ አማራ አብሮ ይታጠቃል። ሙሉ አማራው ይህን ነገር ያደርጋል። ግን አዛኝ መስላችሁ፣ አዛኝ ቅቤ አንጓች መስላችሁ የኦነግ አካሎች ስትበጠረቁ ሳይ እጅግ እጅግ ያሳዝናል፣ ያሳፍራል። አንድ ቀን ወለጋ ላይ ለሚታረደው ታርዷል ብላችሁ አትናገሩ። አንድ ቀን አጣዬ ላይ ለታረደው፣ ወሎ ላይ ለታረደው የአማራ ልጆች፣ የአማራ ሙስሊሞች ሲሞቱ አንድ ቀን ምላሽ ሰጣችሁ አታውቁም። ሻሸመኔ ላይ ሲታረዱ ለነበሩት፣ ወለጋ ላይ ለሚታረዱት፣ መተከል ላይ ለሚታረዱት ሙስሊም አማሮች አንድ ቀን ትንፋሽ ሳትሆኑ ስትቀሩ ጎንደር ላይ ላሉት ግን ጠበቃ ሆናችሁ። የእናንተን ፖለቲካ እንደናንተ አይነት ሰገጤ እኛን አያታልም። ስለዚህ የአማራ ልጆች አይዞን፣ አንድ ነን። ይህን ነገር አብረን አብረን እንፈተዋለን። ሰላማችሁ
አባውናል ጎንደር መሄድ ቢያቅተህ በአጠገብ ያለውን ክርስቲያን አንገቱን ቅልት።
አኡዚ ቢላሂ፣ አንተ አስታፍሩላ የሆንክ ሰውዬ ሰላም ነው? እንዴት ነህ? ደህና ነህ? አንተ ማበድ አይገርመኝም። አንተ በድ አንተ ጨልል። ግን እዛ እየሄዳችሁ like እያደረጋችሁ comment ላይ ግፋ ጠንክር ምናምን እያላችሁ አብሯችሁት የምትጨልሉ ሰዎች ግን ደህና ናችሁ? እንዴት ናችሁ? ሁሉ ሰላም ነው? ይኸውላችሁ እኔ በጣም ከማከብራቸው እምነቶች ውስጥ አንዱ እስልምና ነው። የእስልምና ተከታዮችንም ሆነ እስልምና በደንብ አከብራለሁኝ። ከዛ በዘለለ ግን ምዕራባውያን የእስልምናን ስም አበላሽተዋል። እስልምናና አጥፍቶ ጠፊነትን በአንድ ላይ እንዲታይ አድርገው መርዛቸውን እረጭተዋል። ስለዚህ እስልምና ፍቅር፣ አንድነት፣ መተሳሰብ፣ ዝቅ ማለት እንደሆነ ማስተማር ነው ያለባችሁ። እነሱ ያጠፉትን እናንተ ማስተካከል ነው ያለባችሁ። ለዓለም ሁሉ እስልምና ፍቅር መሆንን ብቻ ነው ማሳየት ያለባችሁ እንጂ እንደዚህ አይነት መልእክት የትም አያደርስም።
ለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል?
ያልኳችሁ ከማንጠብቃቸው ሰዎች ማለት እኔ እንጃ በቃ እዚህ ጋር እንዲህ አሁን የምትወቅሱት ሰው ራሱ የምትወቅሱት ሰው አሁን አንድ ልጅ ያስተላለፈው መልእክት አለ። በጣም የወረደ አመለካከት። እኔ በጣም ክብር አለኝ፣ የእውነት ነው የምላችሁ። ለምሳሌ ወራቤ ላይ ተፈጠረ፣ አይ ሙስሊም ነው ያደረገው ሙስሊም እንትን ይበሉ ማለት አልችልም። ሁሉም ወገን ነው። ሁሉም ሙስሊም ስለሆነ እኮ ወገን አይደለም ማለት ስለሆነ አይደለም እኮ። እኔ ክርስቲያን ስለሆንኩኝ ሙስሊም የኔ ወገን አይደለም ማለት እኮ አይደለም። የእውነት ነው የምላችሁ። እባካችሁ እባካችሁ ተረጋጉ፣ ተረጋጉ፣ ስሜታዊ አትሁኑ። ይሄ ለመበጥበጥ ሆን ብሎ የተሰራ ሴራ ነው። ስለዚህ የማይሆን ነገር ጠባሳ ከምናስቀምጥ ፈጣሪ ሰላሙን ያምጣልን ብለን ጸሎት ብናደርግ፣ ለምን ጾም ነው፣ በዛ ላይ ጾም ነው፣ ጾም ነው። በዛ ላይ ደግሞ የትኛውም ሃይማኖቱ ይወዳል፣ ያከብራል። ሃይማኖት ደግሞ ሲያከብር ሲወድ ሰው ግደል አይልም፣ ሰው ግደል አይልም። የእውነት እኔ እንደማውቀው ያለሁበት ሃይማኖት ሰው ግደልና አንተ ገነት ትገባለህ የሚል የለም። የፈለገ እንኳን በደል ቢያደርስበት ግራን ሲመታ ቀኝን ስጥ ነው የሚለው። እንግዲህ በአስተምሮ በእኛ አስተምሮ የማውቀው። ስለዚህ ማንም ሰው ሰው ገለህ ገነት ትገባለህ የሚል ካለ እኔ አላውቅም። ግን በእኔ እምነት እንደዛ ነገር ስለሌለ አሁን የተሰራብን ሴራ ነው የተሰራብን አማራን ለመበጥበጥ ሊከፋፍሉ ማለት ነው። ስለዚህ ይህንን ነው ማስተላለፍላችሁ። ብዙ ዮኒ ማኛ ብዙ ብዙ ነገሮች ብዙ ሰዎች እንትን ለማለት እየፈለጉ ነው፣ ለማረጋጋት እየሞከሩ ነው። እኔም በበኩሌ ተረጋጉ፣ ስሜታዊ አትሁኑ፣ ለማስተዋል ሞክሩ። ለምንድን ነው እንደዚህ ሊደረግ የቻለው? እስከዛሬ እንደዚህ ተፈጥሮ አያውቅም።
ማለት ምክንያት አጡ። ለምሳሌ በተኑ፣ ከፋፈሉ፣ በሁሉም ክልል ሄዱ፣ በሁሉም ነገር ከፈሉ ከፈሉ፣ አልቻሉም። አማራን ለመበጥበጥ አልቻሉም። ስለዚህ አሁን ያለባቸው chance እንዳልኳችሁ በእምነቱ ማንም ስለማይደራደር እንደዚህ ከሄድንባቸው ይበታተናሉ ብለው ስላሰቡ ነው ሊበታትኑ። አሁንም ልክ እንዳሰቡት ተሳክቶላቸዋል። እኔ አማራ አይደለሁም፣ እኔ ኢትዮጵያዊ አይደለሁም እያሉ ይገኛሉ። አሁን ቲክቶክ ሰፈር ብትሄዱ፣ ዩቲዩብ ሰፈር ብትሄዱ፣ no ተረጋጉ። የእውነት ነው የምላችሁ፣ ይሄ የተሰራ ሴራ ነው። እባካችሁ ተረጋጉ ነው የምለው። ፈጣሪ አምላክ አገራችንን ሰላም ያርግልን። አሁንም ሰላም ነው የምመኘው። እጅግ በጣም በጣም አዝኛለሁ። ወራቤም ላይ ጎንደርም ላይ ለተፈጠረጋጋ እንረጋጋ፣ የማይሆን ነገር አናውራ። ብዙ ሴራ የተሰራብን ሴራ ነው ይሄ። እንደኔ የምላችሁ ክፉ ነገር ፍቅራችን አንጣ፣ እናጠናክር እላለሁ። እኔም ፋኖ ነኝ፣ ሁሉም ይመለከተዋል። ስለተከታተላችሁኝ አመሰግናለሁ።
ጊዜው የአማራ ልጅ ሙስሊሙን ክርስቲያን ሲታረድ ወለጋ ላይ አዲስ አበባ ያለ ሙስሊም ወጥቶ አልተናገረም። አንዋር መስጊድ ላይ የወጣችሁ ዛሬ አሳፋሪ ናችሁ። አሳፋሪ አስመሳይ ናችሁ። አጀንዳ ፈላጊዎች ናችሁ። ለምን ወለጋ ላይ ለሚታረደው ሙስሊም፣ ክርስቲያኑን ተወ፣ መታረድ ልማዱ ነው።
ናቸው። ሙስሊም ወጣቶች በመካከላችን አሉ። ቤተ ክርስቲያን እንድትነካ አይፈልጉም። መስጊድ እንዲነካ አይፈልጉም። አማራ እንዲነካ አይፈልጉም። የኢትዮጵያዊነት ልክ ይሄ ነው።